ራሱን ገልጦ ጆን ጭሮ ነኝ የሚል የሚያለቅስ የለም። ሰልፍ ለምን አትወጡም? ሆሳና የሚመን የለም ወይ? People የለም ወይ? ክርስቲያን የለም ወይ? ሰልፍ ለምን አይወጣም? ሰላማዊ ሰልፍ እንዴት? መንግስት አካል የለም። የጋበዘ ክፍል ራሱ መጠየቅ አለበት። ያስተኮሰ ሰው ራሱ መጠየቅ አለበት። በይ እንዴት ዝም ትላላችሁ? አብያተ ክርስቲያናት የለም ሆሳና ላይ? የት ወዴት እየሄድን ነው? ወዴት እየሄድን ነው? ወዳጆቼ ወዴት እየሄድን ነው? እነ ታምራት ኃይሌ እነ አስፋ መለሰ የወጡበት አይደል? እነ ዮሴፍ ለምን እንደዚህ እንሆናለን? ለምንድን ነው ማታስቡ? ለምንድን ነው ማታስተውሉ? ወንጌል እንደዚህ ይጥፋ። ወንጌል እንደዚህ መጫወቻ ይሁን። የእግዚአብሔር ቃል ህልውና እንደዚህ ይጥፋ። ከትውልዱ እንደዚህ ይጥፋ። እግዚአብሔርን የሚሰማ ሰው ይጥፋ። እግዚአብሔርን የሚያይ ሰው ይጥፋ። እግዚአብሔርን የሚሰማ ሰው ይጥፋ። ለዚህ የሚቆረቅር ሰው ይጥፋ። ጭራሽ ጭራሽ ፕሮግራሙን የሚገባ እንደዚህ አይነት ሰው ነው እያለ ሚዲያ ላይ እያወረ ብዙ ትውልድ አስከትሎ እየተነሰ መጨረሻ ምን ይሁን? ምን እንድንሆን ነው የምትፈልጉት? በሆሳዕና ያላችሁ አብያተ ክርስቲያናቶች፣ የአብያተ ክርስቲያናቶች መሪዎች፣ ወንጌላውያን።
ራሱን ዋና ነቢይ ብሎ የሚጠራው ጆይ ጭሮ የብልጽግና ወንጌል ተብሎ የሚጠራው የሐሰት አስተማሪ ነው። በመሆኑም እርሱ ባዘጋጀው ፕሮግራም ከመሄድ እንድትቆጠቡ እናሳስባለን። ነቢይ ጆይ ጭሮን አስመልክቶ አብያተ ክርስቲያናት ህብረት አስቸኳይ መግለጫ ሰጠ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ በዚህ የመረጃ ሰዓት ከሰሞኑን ነቢይ ጆይ ጭሮ Prosperity Tour ወይም የብልጽግና ጉዞ በሚል በሆሳና ከተማ ሊያካሄድ የነበረው መሰናዶ አስመልክቶ ምዕመናን ወደ ፕሮግራሙ እንዳትሄዱ ሲል የሆሳና ወንጌላውያን ቤተ ክርስቲያናት ህብረት ጋዜጣዊ መግለጫ ሰጥቷል። ሙሉ የመግለጫውን ሀሳብ እንደሚከተለው ይዘንላችሁ መጥተናል። ለሆሳናና አካባቢው ቅዱሳን በሙሉ የሆሳና ከተማ አካባቢ ዞን ወንጌላውያን ቤተ ክርስቲያናት ህብረት በሐሰተኛ ነቢያቶች ላይ የአቋም መግለጫ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሰላምና ጸጋ ከሁላችሁ ጋር ይሁን። ጉዳዩ ራሱን ዋና ነቢይ ጆይ ጭሮ ብሎ በሚጠራው ግለሰብ በሆሳና ከተማ የተዘጋጀውን ፕሮግራም መቃወም ይሆናል። ራሱን ዋና ነቢይ ጆይ ጭሮ ብሎ የሚጠራው ግለሰብ ከግንቦት 20 እስከ 21 ዓመተ ምህረት በሆሳና ከተማ ሸምበላላ ሆቴል Prosperity Tour ወይም የብልጽግና ጉዞ በሚል ርዕስ ፕሮግራም ለማድረግ በተለያዩ ሚዲያዎች ማስታወቂያዎችን በማስነገር ላይ ይገኛል። የሆሳና ወንጌላውያን ቤተክርስቲያናት ህብረትም በህብረቱ ውስጥ አባል የሆኑ ምዕመናን ከሐሰት ትምህርት ለመጠበቅ ካለበት ኃላፊነት በመነሳትና በሚከተሉት ምክንያቶች ላይ በመመርኮዝ ይህንን ፕሮግራም የሚቃወም ደብዳቤ ለመጻፍ ተገደናል። አንደኛ፣ ከሁሉ በማስቀደም የግለሰቡ አስተምሮ መጽሐፍ ቅዱሳዊው ሚዛናዊ የሆነውን አስተምሮ የሚቃወምና አንድ ጽንፍን በመያዝ በብልጽግና ላይ ያተኮረ የብልጽግና ወንጌል ተብሎ የሚታወቀው የሐሰት አስተምህሮ ነው። ሁለተኛ፣ ፕሮግራሙ ሁሉንም ክርስቲያኖች የሚጋብዝ ፕሮግራም አለመሆኑ። ግለሰቡ በእርሱ አንደበት በማስታወቂያው ላይ ስለ ፕሮግራሙ በሚያደርገው ማስታወቂያ መሰረት አንድ ሰው በፕሮግራሙ ላይ ለመሳተፍ ምዝገባ ማካሄድና ባጅ መውሰድ አለበት። ይህ ደግሞ ለዓለማዊ ስብሰባዎች፣ ስልጠናዎች የሚመጥን አሰራር እንጂ ከቤተ ክርስቲያን አሰራር ጋር ፈጽሞ የማይሄድ ነው። ምክንያቱም ቤተ ክርስቲያን ወይም የምዕመናን ህብረቶች ፍላጎት ላላቸው ለሁሉ ክፍት የሚሆኑ እንጂ በባጅ የሚገባባቸው የጥቂት ግለሰቦች ብቻ አይደሉምና። ሌላው በፕሮግራሙ መሳተፍ የሚፈልግ ማንኛውም ሰው ከብር 3000 እስከ 100,000 ብር ለቤተ ክርስቲያን አገልግሎት በሚል መስጠት የሚችል መሆን አለበት። ማንኛውም ግለሰብ ይህንን ሲያደርግ ወደ እርሱ አካውንት ብዙ ብር እንደሚገባ ግለሰቡ ይናገራል። ይህ ደግሞ በመጽሐፍ ቅዱሳዊ አስተምሮ ላይ ያልተመሰረተ፣ በሰጥቶ መቀበል ላይ የተመሰረተ በመሆኑ ፕሮግራሙን በተለይ ለራስ ጥቅም ለማጋበዝ ሆን ተብሎ ለባለጸጎች የተዘጋጀ ፕሮግራም ያደርገዋል። ሶስተኛ፣ የፕሮግራሙ ቦታን በተመለከተ ምንም እንኳን ግለሰቡ በማስታወቂያው ሁሉንም የሆሳና ከተማ ነዋሪዎች በይስሙላ የጋበዘ ቢሆንም ለዚህም ሰዎች በጎፈር ሜዳ ወይም ሆሳና ስታዲየም ፕሮግራም እንዲደረግ ቢታሰብም ለፕሮግራሙ የተያዘው ቦታ ግን በሆሳና ሸምበላላ ሆቴል ነው። ይህ ደግሞ የሚያሳየው ግለሰቡ በተሳታፊነት በተለይም አጥብቆ የሚፈልገው ሰፊውን ክርስቲያኑ ማህበረሰብ ሳይሆን ጥቂቶች ማለትም ከፍ ብሎ የተጠቀሱትን ያህል ገንዘብ ሊሰጡ ይችላል ብሎ የገመታቸውን ከግምት ውስጥ በማስገባት መሆኑ በግልጽ ያሳያል። በዚህም ግለሰቡ የእግዚአብሔር ጸጋ በሽያጭ በማቅረብ በነጻ ተሰጥቷችኋልና በነጻ ስጡ የሚለውን የማርቆስ 10:8 ቃል የእግዚአብሔርን ቃል ትእዛዝ በግልጽ መተላለፉን አሳይቷል። የፋይናንስ ቀንበርን መስበር የሚለው ሀሳብን በተመለከተ ግለሰቡ ፕሮግራሙን በሆሳና ከተማ ሊያደርግ ካሰበበት ምክንያት መካከል አንዱ የሰዎችን financial ወይም የገንዘብ ቀንበር ለመስበር ስለሆነ በማስታወቂያው አመልክቷል። ነገር ግን ይህንን የሚያደርገው መጽሐፍ ቅዱስ በዘፍጥረት 3 ከ17 እስከ 19 ባለው ክፍል ውስጥ ሰርተው በላባቸው እንዲበለጽጉ የሚያስተምረውን ሳይሆን ምንም ሳይለፉ ሲጸለይላቸው እንዲሁ ወደ ባንክ አካውንታቸው ሺዎችና መቶ ሺዎች እንደሚገቡላቸው ጥንቆላ መሳይ ተስፋን በመስጠት ነው። ይህ ደግሞ ሊሰራ የማይወድ አይብላ በሁለተኛ ተሰሎንቄ 3:10 ላይ የሚለውን የመጽሐፍ ቅዱስ አስተምሮ በመቃረን ሕዝቡን ተአምር ጠባቂ የሚያደርግና በማህበረሰባችን ዘንድ ያለውን የስራ ባህል የሚገድል አደገኛ አስተምህሮ ነው። በመሆኑም የአብያተ ክርስቲያናት ህብረት ኮሚቴው በቀን 5 እና 6 9ኛ ወር 2014 ዓ.ም ባደረገው ስብሰባ ላይ ወደዚህ ፕሮግራም የሚሄዱ ምዕመናን ሊገጥማቸው የሚችለውን መንፈሳዊና ኢኮኖሚያዊ ኪሳራን ከግምት ውስጥ በማስገባት ይህን የተቃውሞ ደብዳቤ ጽፈናል። በሆሳዕና ከተማ የምትገኙ የህብረቱ አባላትን ምዕመናኖቻችሁ ይህ ግለሰብ በሸምበላላ ሆቴል ሆነ በሌላ ቦታ ወደሚያዘጋጀው ፕሮግራም ከመሄድ እንዲታቀቡ እንድታደርጉ በጌታ ፍቅር እናሳስባለን። ከመንፈሳዊ ሰላምታ ጋር የሆሳዕና ወንጌላውያን አብያተ ክርስቲያናት ህብረት። ይህ ደብዳቤ ግልባጭ ለሆሳዕና ከተማ ከንቲባ ጽሕፈት ቤት፣ ለሆሳዕና ከተማ ሰላምና ጸጥታ ጽሕፈት ቤት፣ ለሀዲያ ዞን ሰላምና ጸጥታ መምሪያ ሆሳዕና። ውድ ቤተሰቦቻችን፣ ከሰሞኑ ፕሮግራም ይካሄዳል በሚል ማስታወቂያ ከተለቀቀ በኋላ በርካታ አገልጋዮች በተለያየ መንገድ ተቃውሟቸውን ሲያቀርቡ እንደነበር ይታወሳል። በመሆኑም ህብረቱን በዚህ መልክ አቋሙን አሳውቋል። የቀረውን በአካባቢው ለምትገኙ ምዕመናን ትተነዋል። በአዳዲስ መረጃዎች ተመልሰን እስክንገናኝ ለቻናላችን አዲስ ከሆናችሁ subscribe በማድረግ አዳዲስ መረጃዎች በፍጥነት ያገኙ። እስከዛው ሰላም።
በብዙ ችግር ውስጥ እንዳላችሁ፣ ብዙ አይነት ጥያቄዎች እንዳለ ቅዱሳን አውቃለሁ። በህይወታችሁ ለዛ መልስ እንደምትፈልጉ፣ ለመልስ እንደምትሹ አውቃለሁኝ። ግን ለትክክለኛ ለጥያቄያችሁ መልስ የምታገኙት ትክክለኛ ቦታ ላይ ሄዳችሁ ነው እንጂ እንደዚህ አይነት ቦታ ላይ ሄዳችሁ አይደለም። እንደዚህ አይነት ቦታ ላይ ሄዳችሁ ከመዘረፍ ውጪ ምንም አታገኙ። ዛሬ እንደ ወንጌል አገልጋይነቴ ለመንጋው እንደሚያስብ፣ አንድን ነፍስ ከጨለማ ተናጥቆ ለማምጣት እንደሚሰራ፣ ልክ እንደዛ እንደ ወንጌል አገልጋይ፣ እንደ እግዚአብሔር አገልጋይነቴ ዛሬ በፍቅር ለምናቸዋለሁ። ቅዱሳን እባካችሁን አትሂዱ። አንተ ወንድም እንዲሁም አንተን እሱን የምትመስሉ ሌሎቻችሁም ሁሉ እንደዚህ money miracle የተለያዩ አይነት ነገሮች የምትሉ እንትኖች፣ ውሃ፣ ዘይት፣ የተለያየ አይነት ነገር የምትሸጡ ዛሬ ልንገራችሁ፣ ተመለሱ። አለበለዚያ አንድ ቀን ሁላችንም በእግዚአብሔር ፊት እንቆማለን፣ በኢየሱስ ዙፋን ፊት እንቆማለን። የዛን ጊዜ ላደረጋችኋት፣ ለዛን ጊዜ ለሰራችኋት ለእያንዳንዷ ነገር መልስ ትሰጣላችሁ።
ኢዮብ ጭሮ ገንዘብ ፈጠርኩ ብሎ ከምንጣፍ ውስጥ ገንዘብ ያስለቀመ አጭበርባሪ ነው። ገንዘብ እንዴት እንደሚገኝ ሁላችንም እናውቃለን። ገንዘብ አይፈጠርም። ገንዘብ አይፈጠርም። እንደ መና ከሰማይ፣ እንደ ዝናብ ከደመና ውስጥ፣ እንደ ዛፍ ቅጠል ከዛፍ ላይ አይሸመጠጥም፣ አይወርድም። ገንዘብ አይፈጠርም። ሶስተኛና የመጨረሻ፣ የቤተ ክርስቲያን መሪዎች፣ ተባባሪ የቤተ ክርስቲያን መሪዎችን አላልኩም። ከሐሰተኛ ነቢያት ጋር የሚተባበሩ የምትተባበሩ መሪዎችን አላልኩም። እውነተኛ የቤተ ክርስቲያን መሪዎች እንደነዚህ ያሉ ሐሰተኞች ወደ ከተማችሁ መጥተው 2 ቀን ቆይተው ህዝቡን አተራምሰው እናንተ ለማስተካከል 2 ዓመት የሚፈጅባችሁን የቤት ስራ ሰጥተዋችሁ ይሄዳሉ። ቤት አፍርሰው ነው የሚሄዱት። በ2 ቀን እናንተ ለማከም 2 ዓመት የሚፈጅባችሁን በሽታ ተክለውባችሁ ይሄዳሉ። መነቀፍን ፈርታችሁ ግንባራችሁን አትደብቁ ባካችሁ። መንጋችሁን ከጨካኞች ተኩላዎች ጠብቁ። መንጋችሁን ከእብድ ውሾች ጠብቁ።
ወዴት እየሄድን ነው ወዳጆቼ? ወዴት እየሄድን ነው? እነ ታምራት ኃይሌ፣ እነ አስፋ መለሰ የወጡበት አይደል እንዴ? እነ ዮሴፍ ለምን እንደዚህ እንሆናለን? ለምንድን ነው ማታስቡ? ለምንድን ነው ማታስተውሉ? ወንጌል እንደዚህ ይጥፋ። ወንጌል እንደዚህ መጫወቻ ይሁን። የእግዚአብሔር ቃል ሕልውና እንደዚህ ይጥፋ። ከትውልዱ እንደዚህ ይጥፋ። እግዚአብሔርን የሚሰማ ሰው ይጥፋ። እግዚአብሔርን የሚያይ ሰው ይጥፋ። እግዚአብሔርን የሚሰማ ሰው ይጥፋ። ለዚህ የሚቆረቅር ሰው ይጥፋ። ጭራሽ ጭራሽ ፕሮግራሙን የሚገባ እንደዚህ አይነት ሰው ነው እያለ ሚዲያ ላይ እያወረ ብዙ ትውልድ አስከትሎ እየተነሰ መጨረሻ ምን ይሁን? ምን እንድንሆን ነው የምትፈልጉት? በሆሳዕና ያላችሁ አብያተ ክርስቲያናቶች፣ የአብያተ ክርስቲያናቶች መሪዎች፣ ወንጌላውያን፣ please, please, please እንንጠንቀቅ፣ ትውልድን እናስመልጥ። መስመር ላይ ያላችሁ ሰዎች ሁላችሁም ይህንን ነገር share አድርጉ። ዝም አትበሉ። ከእውነት ጋር ብንጠፋ ይሻላል። ከእውነት ጋር ብንወግን ይሻላል።